ባዴ። ሃሌሉያ፣ Glory፣ ክብር ለኢየሱስ ይሁን። መጽሐፍ ሲናገር በስሜ የተጠራው ሕዝቤ ይላል፣ ራሱን አዋርዶ በፊቴ ቢጸልይ ከሰማይ ሆኜ እሰማለሁ ይላል። ራስን ማዋረድ ማለት በእግዚአብሔር ፊት ኃጢአትን መናዘዝ፣ አቅምህን እንደማትችል አውቀህ የእሱን ጸጋ መጥራት ነው። አሁን እንነሳና በእግዚአብሔር ፊት ንስሐ እየገባን ስለ ራሳችን መጀመሪያ እንጸልያለን። ከዛ ስለ ሕዝባችን ኃጢአት እንጸልያለን። ራሳችንን በፊቱ ዝቅ እናደርጋለን። ጌታ ሆይ፣ መዳን ካንተ ዘንድ ብቻ ነው። ማንም ራሱን ማዳን አይችልም። ማንም ራሱን መቀደስ፣ ራሱን ማበርታት አይችልም። ስለዚህ ነው ቤዛ የላክልን። ስለዚህ ነው ጌታ አዳኝ የላክልን። እናመሰግንሃለን። ጌታ ሆይ፣ ስለ ሕዝቤ ኃጢአት፣ ስለ ራሴም ኃጢአት በፊትህ እናዘዛለሁ። ሮማና ጊዳ ጊላባስያ። ሁሉ ሰው ራሱን እያዋረደ ይጸልይ። ራሳችሁን ዝቅ አድርጉ በእግዚአብሔር ፊት፣ በልባችሁ ውረዱ። ጌታ ሆይ በሉት፣ ጠይቁት፣ እርዳን በሉት፣ አግዘን አድነን በሉት። ምሕረቱን ጥሩ። ካማና ካናማዴ ጋላማኔ ኬሌ ሜደጌሌ። ወደ ጸጋ ዙፋን እመጣለሁ። ጌታ ሆይ አንጻኝ ኢየሱስ፣ ምሕረትን እንድቀበል፣ ምሕረትን እንድቀበል፣ ምሕረትን እንድቀበል፣ ምሕረትን እንድቀበል። ዣዳ ሜዴሌ ኮማናና ካማና ጌላ ማሲሞኒ ማናኬላ ማዜሞሎ ጎሎ ቦሎ ሪቤደጌሌ ባባ ሴንካሌዴ። የሚያነጻ ደም፣ የሚያነጻ ደም፣ ሕሊናን የሚያነጻ ደም፣ መሰዊያን የሚያነጻ ደም፣ ሕያው አምላክን ለማምለክ የሚያነጻ ደም፣ የክቡር የክርስቶስ ደም ሕሊናዬን ያንጻ፣ ሕሊናዬን ያንጻ። ጌታ ሆይ ምሕረትን እንድቀበል፣ ምሕረትን እንድቀበል። ሎዲ ባዳ ጋላ ዲጌሌ በገደገሌ ባባ ጋላ ባዲ አራ ጋላ ባዳ ሊኮሞ ሌሜንዳራቡላ አማና ጋላ ባካንዳሌ ዳጊሌ በገደስ። ጌታ ሆይ ይቅር በለን፣ የበደሉንን ሁሉ ይቅር ብለናል። ጌታ ሆይ ይቅር በለን። ዣዶ ጎሎቦ ካና ማዳጋስያ ይቅር በለኝ ጌታ ሆይ። በሐሳብ በድርጊት የሆነ ኃጢአት ሁሉ አንጻኝ እንዳለ ቃል ጌታ ሆይ መንጻት ይሁን። መንፈስን እንድናገኝ፣ ህልውና ውስጥ እንድንሆን፣ በኢየሱስ ደም ወደ ዙፋን መቅረብ እንዲሆንልን ጌታ ሆይ በምሕረት እንጠራለን። ምሕረት ይሁን፣ ምሕረት ይሁን፣ ምሕረት ይሁን። ዦዳ ጋላ ባጋላ ዳጌላ ባጋ ላኬሜሌ ጌዴጌሌ ባጋ ዳጋላስያ። በፍርድ ላይ የሚመካ ቁጣን የሚያርቅ ምሕረት ሻዳጋላ ማዲጌሌ ቤደጌሌ። እኔ ግን በምሕረት ብዛት ወደፊት እገባለሁ እንደተባለ ምሕረት ይሁን ጌታ ሆይ፣ ወደ አንተ መግባት እንድናገኝ፣ ወደ አንተ ህልውና መምጣት እንድንችል ምሕረት ይሁን፣ ምሕረት ይሁን፣ ምሕረት ይሁን። ዣዶ ቦሎ ጎዶ ሊኮ ሊባዲ ገሌ ባጋዳጋላ ባጋዳጋስ ሬኬሜሌ ባዲያሎ ጎዶጎ ማማዲጊሊ ማጋዳጋላ ባጋዳጋስ። በደም መንጻት፣ በደም መንጻት። የእግዚአብሔር ልጅ ሆይ ምሕረትን እንድቀበል በደም መንጻት፣ ደም መንጻት። ራሴ ማዳን አልችልም፣ ጽድቅ የለኝም። ኦሻዲ ገሌባስያ ከኔ የሆነ ትምክህት የለም፣ ስራዬ የለም። ዣዶ ጎሎኮስያ። በምሕረት ግን ራሴን ዝቅ አደርጋለሁ። ጌታ ሆይ መዳን ካንተ ዘንድ ብቻ ነው። መዳን ካንተ ዘንድ ብቻ ነው።
መዳን ካንተ ዘንድ ብቻ ነው። ሮባዲጋሌ ደጌ ሩፓ ማላጌሌ ደጌሌ ባጋዳጋራሲ ሪኮሜና ማላዴጌሌ ቦራ ባባሲ። ሃሌሉያ። መጽሐፍ እንደዚህ ይላል፣ እንግዲህ በሰማይ ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ሃሌሉያ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ምን እንድንቀበል ይላል? ምሕረት። ምሕረት ስንቀበል አዲስ ሕይወት ይጀመራል። ምሕረት ስንቀበል ፍርድ ይወገዳል፣ ቁጣ ይወገዳል። ምሕረት ስንቀበል ያለፈ ዘመንና ታሪክ፣ የዕዳ መዝገብ ይሻራል። ምሕረት ስንቀበል እድፋም ልብስ ይቀየራል። ምሕረት ስንቀበል ሕሊናችን ይነጻል። ወገኖቼ፣ ምሕረት በተቀበልክበት በዚያ ቅጽበት ነገን ኃጢአት እንዳታረግ ጸጋን ደግሞ ትሞላለህ። በሚያስፈልግ ጊዜ የሚረዳህን ጸጋ ደግሞ ነገን በኃጢአት እንዳትመላለስ፣ ነገን በኃጢአት እንዳትኖር ጸጋን ደግሞ ትሞላለህ። በሚያስፈልግ ጊዜ የሚረዳህን፣ ሃሌሉያ። Problem ሲፈጠር፣ ወጥመድ ሲፈጠር፣ እንቅፋት ሲፈጠር ጸጋው ደግሞ ያግዝሃል። ከዚያ በኋላ ደግመህ በኃጢአት እንዳትመላለስ ጸጋው ደግሞ ያግዝሃል። ምሕረትን ተቀበሉ። ግቡና ዝቅ በሉ፣ ውረዱ በእግዚአብሔር ፊት። እግዚአብሔር አምላክ እንዲሰማችሁ ልባችሁን አውርዱ። መዳን ከእግዚአብሔር ዘንድ ብቻ ነው። በእምነት ግቡ። የኢየሱስን ደም ይዛችሁ ወደ እግዚአብሔር ዙፋን በገዛ ደሙ የገባውን አስታውሱ። በገዛ ደሙ የገባውን ሕሊናችን ውስጥ ነው ኩነኔ ያለው፣ የኃጢአተኝነት ስሜቱ ያለው፣ ጥፋት ያለው። አንጻኝ በለው፣ አንጻኝ ጌታ ሆይ አንጻኝ፣ ሕሊናዬን ከርኩስ ነገር፣ ሕሊናዬን ከኩነኔ አንጻኝ በለው። ምሕረትን መቀበል አለብን። ዣዳጋሱ ካባዳጋስያ እድፋም ከሆነ ማንነት ያነጻናል። ምሕረትን እንቀበል። ዦዶጎሎ ካማላ ዴጌሌስ ሊጌኔ ኬሌ ማዳጋላ ሞኬሬ ሜደጌስ ቮሊ ባላ ዲጌሌ ቤጌደጌሌስ። ነገሬን ሁሉ አዲስ አድርግ። ነገሬን ሁሉ አዲስ አድርግ። ነገሬን ሁሉ አዲስ አድርግ። ነገሬን ሁሉ አዲስ አድርግ። ዣዶ ቤና ማላዲጌሌ ቦጎሎ ጎሎ ቦዶ ጎሎሴ ሊሮሚና ጋላ ባጋዳ ጌሌ ቦጎዶ ጎሎሴ ሊግሬዴጌሌ ባካላ ዲጌሌ ቦጎሎሴ አባና ሙሬሜና ማላዲጌሌ ቦኮሎ ዶጎሎ ሞንዳ አማናዳዲጌሌ ቤጌዴጌሌ ቦኮሎ ሞዶጎሎ ሞንዳ አማና ሴሜሌ ጎሎ ቦጎሎ ቦንዶ ሎጎሎ ቦንዳ አባና ደጌሌ ቦኪሊ ቢዲጊሊ ባጋዳ ጋላማንዳ አቬሌ ሬሌ ቬጌሌ ቦሮ ዶጎሎ ቦኮሎ ዲጊሊ ቢጊዲጊሊ ባጋ ሌፔሜሎ ኪኒ ዲጊሊ ቢዲጊሊ ባጋላ ባጋዳጋ። ቁጣን ማራቅ እፈልጋለሁ ጌታ ሆይ፣ ወደ አንተ መግባት እፈልጋለሁ። ምሕረትን መገናኘት እፈልጋለሁ። ምሕረትን መገናኘት እፈልጋለሁ። በስምህ የኃጢአት ስርየት አለና ጌታ ሆይ፣ በስምህ የኃጢአት ስርየት አለና አድነኝ ኢየሱስ። ሾዲ ጋላ ባላጋዳጋስ ከዚህ መንገድ፣ ከዚህ ስርዓት፣ ከዚህ አካሄድ ከሚመጣ ጥፋት፣ ከሚመጣ ቁጣ፣ ከሚመጣ በቀል፣ ከሚመጣ ክስና ኩነኔ፣ አለመብቃት አድነኝ ኢየሱስ። በደምህ ክብር፣ በደምህ ኃይል፣ በደምህ ስርዓት፣ በደምህ ኃይል፣ በደምህ ኃይል። ኦጃ ዳጋላስ ለገደገሌ ባጋዳጋላ ባጋዳጋስ ሊክሮዲያ ራጋዳጋላ ባጋዳጋስ። የምትራራ ጌታ፣ የምትራራ ጌታ፣ የምትራራ ጌታ፣ የፍቅር ጌታ፣ የፍቅር ጌታ፣ በርኅራኄ ዓይን የምታይ ጌታ፣ በርኅራኄ ዓይን የምታይ ጌታ ኢየሱስ፣ ሩሩ ሊቀ ካህን፣ ሩሩ ሊቀ ካህን፣ የምትራራ፣ በድካም የምታግዝ፣ በድካም የምታግዝ፣ አሁን ስለ እኔ በአብ ዘንድ የገባ የምትራራ ጌታ፣ የምትራራ ጌታ፣ ልታድነኝ የታየህልኝ፣ በአብ ፊት የቆምክልኝ፣ መንፈስህን በእኔ ዘንድ አድርግ። የቀደመውን መንፈስ አድስ። ጌታ ሆይ አንጻኝ፣ አንጻኝ። ዦዳ ቢካስያ። በአምላካችን መንፈስ ታጥባችሁ ተቀድሳችሁ ጸድቃችኋል እንደሚል በስምህ ጸልያለሁ ኢየሱስ። በአብ ዘንድ አንተ ቁምልኝ፣ በአብ ዘንድ ታይልኝ ኢየሱስ። ከአብ የሚወጣ መንፈስ ያንጻኝ፣ ምሕረትን ያድርግልኝ። ከአብ የሚወጣ መንፈስ ሁለንተናዬን ይጠብ። የሕይወት ውሃ ነውና፣ የሕይወት ውሃ ነውና ያንጻኝ። የአምላካችሁ መንፈስ ታጥባችሁ ተቀድሳችሁ ተብሎ ተጽፏል። ጌታ ሆይ ከዓለም እድፍ አንጻኝ፣ ሕሊናዬን አንጻው፣ ሕሊናዬን አንጻው። ከሕያው አምላክ ጋር ኅብረት ማድረግ ይሆን ዘንድ in the name of Jesus. ኮማሌ ዴጌሌቦስ ላኪያማዳጌሌቦዶጎስ ሊብሬ ዴጌሌ ባጋዳጎሎ ቦጎሮስ ሊብሬ ዲያላጋዳጋሌ ቤጎዶጎሎ ቦኮሎዶጎ። አንተን ደስ የማያሰኝ የእልከኝነት መንፈስ፣ የትዕቢት መንፈስ፣ ጌታ ሆይ አንተን ደስ የማያሰኝ ድርጊትና ሥራ ሁሉ፣ አንተን ደስ የማያሰኝ የሐሳብ ጠላትነት በጌታ በኢየሱስ ስም በመንፈስ ኃይል ይታጠብ፣ በመንፈስ ኃይል ይወገድ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም አንተን ደስ የማያሰኘውን ነገር ሁሉ የጠላኸውን የጠላው አይደለውምን ተብሎ ተጽፏል። ጌታ ሆይ መንጻት ይሁን፣ መንጻት ይሁን፣ መንጻት ይሁን። ኦባና ዲጋላ ባላ ዲጌሌቦ። ጌታ ሆይ አዲስ ቀን ፈጠርክላቸው። እኛም በዚህ ያለን ኢየሱስ፣ እኛም በዚህ ያለን ኢየሱስ። ጎዶቦ ጎሎ ጎዶቦ ሲዲግሊ ቢግዲ። ልዩነትን የሚያመጣ ምሕረት ተደርጎለት ወደ ቤቱ እንደሄደ ሰው፣ ምሕረትን እንደተቀበለ ሰው፣ ምሕረትን እንዳገኘ ሰው፣ ምሕረትን እንዳወቀ ሰው፣ ምሕረት እንደተደረገለት ሰው መሆን ይችል ዘንድ መንፈስህን ስጠን። ምሕረት እንዳረክልን ይታወቃል። ጌታ ሆይ መንፈስህን ስጠን፣ መንፈስህን ስጠን። ዦዶጎስ አዲስ ነገር ይጀመር፣ አዲስ ነገር ይሁን፣ አዲስ ነገር ይምጣ፣ አዲስ ነገር ይሁን። ዦዶ ቦሎ ጋዲ ጋላ ራዳ ጋላሲያ። ጠላቶቻችን ይፈሩ፣ ከሳሾቻችን ይፈሩ። ጌታ ሆይ የሚቃወሙን አለቆች፣ ስልጣናት የሆኑ ኃጢአትን እንድናደርግ የሚገፉን ይፈሩ። ጸጋም በመሞላት እንድንበቀላቸው እንዴት ያለ ትጋት፣ እንዴት ያለ ቅናት፣ እንዴት ያለ መልስ መስጠት እንድንችል ጌታ ሆይ እንዴት ያለ ቁጣ በክፉ ላይ ማድረግ እንድንችል ምሕረትን እንድንቀበል እርዳን። ጌታ ሆይ እርዳን፣ እርዳን። ጌታ ሆይ እርዳን። መልስ መስጠት እንዲሆንልን፣ መልስ መስጠት እንዲሆንልን ጌታ ሆይ መልስ መስጠት እንዲሆንልን ከምሕረት የተነሳ ጠላቶቻችን እንድንበቀል፣ ከሳሾቻችን እንዲያፍሩ፣ ጌታ ሆይ የሚቃወሙን እንዲጸጸቱ፣ ጌታ ሆይ የሚኮንኑን የጨለማ አሰራሮች እንዲያፍሩ፣ የወንድሞች ከሳሽ ተጥሏል እንደሚል እንዲጣሉ ከእግራችን በታች እንዲቀጠቀጡ ምሕረትን በደምህ አድርግ። ጌታ ሆይ፣ ምሕረትን በደምህ አድርግ። ጌታ ሆይ፣ ምሕረትን በደምህ አድርግ። ምሕረት ይሁን፣ ቃልህ እንደሚል ምሕረት ይሁን። ምሕረት ለዘላለም ጸንታለች ተብሎ እንደተጻፈ በሰማያት ላይ ምሕረቱ ጸንታለች፣ እውነትም ከምድር በቀለች እንደሚል ምሕረት በሰማይ ላይ በደምህ እንዳገኘን።
ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በፍቅሩ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በፍቅሩ ለሚጎበኘን መልካሙን መዓዛ በምስጋናም አቅርቡለት፣ በእልልታም ስገዱለት። የችግረኞችን ጩኸት ሰምቶ አይጨክንም፣ ምርጦቹን ከልቡ በፍጹም አያስጨንቅም። ጠላታቸውን ሊበትን በነጎድጓድ አንቀጥቅጦ ረድኤታቸው ከተፍ ይላል ከሰማያት በግርማው ተገልጦ። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በፍቅሩ ለሚጎበኘን መልካሙን መዓዛ በምስጋናም አቅርቡለት፣ በእልልታም ስገዱለት። የችግረኞችን ጩኸት ሰምቶ አይጨክንም፣ ምርጦቹን ከልቡ በፍጹም አያስጨንቅም። ጠላታቸውን ሊበትን በነጎድጓድ አንቀጥቅጦ ረድኤታቸው ከተፍ ይላል ከሰማያት በግርማው ተገልጦ። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በፍቅሩ ለሚጎበኘን መልካሙን መዓዛ በምስጋናም አቅርቡለት፣ በእልልታም ስገዱለት። ለእኛ መጠጊያችን ጌታ እግዚአብሔራችን ነው። በምንም አንፈራም፣ እርሱ ኃይላችን ነው። ከሰይጣን አሽክላ ስሙ ይጠብቀናል። ለአሞራም ሳይሰጠን በክንፎቹ አዝሎ ቤቱ ያገባናል። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በፍቅሩ ለሚጎበኘን መልካሙን መዓዛ ምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በፍቅሩ ለሚጎበኘን መልካሙን መዓዛ በምስጋናም አቅርቡለት፣ በእልልታም ስገዱለት።
ጌታ አባት ሆይ፣ ዦዳ ባላዲገሌስ አሪቤዴገሌ ካላዳጋላዴ። ጌታ ሆይ ምሕረትን፣ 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 ምሕረትን ዣዶ ሞጎስ ምሕረት ይሁን ኢየሱስ፣ ምሕረት ይሁን፣ ምሕረት ይሁን ኢየሱስ፣ ምሕረት ይሁን፣ ምሕረት ይሁን፣ ምሕረት ይሁን። ዣዳጋላ ዲጌሌ ዴጌሌ ዴጌሌ ቤዴጌሌ ዳዳጋላ ዳጋላ ራባላ ዳጋላ ባጋዳ ጋላ ባጋዳ ማዜ ሞሎ ጎዶጎሎ ካላ ዳጋላ ሌኔ ሜሌ ካማላ ራዳጋ አባና ዲጌሌ ጋላ ዳጋላ ራሜኔ ኬሌ ማዳጋላጋ ሬኔ ሜሌ ዴጌሌ ካና ማዳጋ ሮፓኔ ሌሬዴ። መንገድ ምሕረት ነው። መንገድ ምሕረት ነው። መንገድ ምሕረት ነው። ጌታ ሆይ ምሕረት። አዲስ ቀን ይፈጠር፣ አዲስ ቀን ይፈጠር። ጌታ ሆይ ምሕረትህ ይርዳን፣ ምሕረትህ ይርዳን ኢየሱስ፣ ምሕረት ይርዳን ኢየሱስ፣ ምሕረት ይርዳን ኢየሱስ፣ ምሕረት ይርዳን ኢየሱስ። የሹዋ መሺያ፣ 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 መሺያ። አንተ ክርስ ደም ያጥባል ያነጻል። አንተ የምትቤዠን፣ አንተ ያዳንከን አንተ ነህ ኢየሱስ። መሺያ፣ መሺያ፣ የሹዋ መሺያ፣ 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 የሹዋ መሺያ፣ የሹዋ መሺያ፣ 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 የሹዋ መሺያ፣ መሺያ፣ መሺያ ጀደቦጎዶስ። ብርሃን ባንተ ነው፣ ምሕረት ባንተ ነው ኢየሱስ። የሹዋ መሺያ፣ ብርሃን ባንተ ነው። ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። ውጃዳጋዳጋ ለዘላለም በቤት እንኖር ዘንድ ጌታ ሆይ፣ እንደ ልጆች እንሆን ዘንድ ጌታ ሆይ። ኦጄ ዳጋዳጋ ስዴጌሌ ጌሌ ቤዴጌሌ ባጋዳጋ ራዳጋ ስጌዴጌሌ ቤዴጌ ሬዴጌሌ ባጋዳጋ ላባዳጋ ራጋ ዶጎ ዶጎ ዶጎ። ወገኖቼ፣ መጽሐፍ ሲናገር እንደዚህ ይላል፣ በብርሃን ብንመላለስ ከእሱ ጋር ኅብረት አለን፣ የልጁም የኢየሱስ ደም ከኃጢአት ያነጻል። በብርሃን የሚመላለስ እርሱ በደም ይነጻል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እግዚአብሔርንም አላወቅነው። በኃጢአታችን ብንናዘዝ ከዓመፃ ሁሉ ሊያነጻን የታመነና ጻድቅ ነው። ወንድሞች ሆይ፣ የክርስቶስ መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁ። መንፈሱ የሌለው እርሱ የክርስቶስ ወገን አይደለምና። ሥጋችሁ ከኃጢአት የተነሳ ሙት ነው፣ መንፈሳችሁ ከጽድቅ የተነሳ ሕያው ነው። ወገኖቼ፣ የክርስቶስ ሕይወት ደግሞ በሚሞተው ሰውነታችን ይገለጥ ዘንድ በዚህ ኃጢአተኛ ሰውነታችን ክርስቶስ ሕይወት ይገለጥ ዘንድ ምሕረትን መቀበል አለብን። ሕሊናችንን ማንጻት አለብን። በፊቱ ራሳችንን ብናዋርድ በጊዜው ከፍ ያደርገናል። እግዚአብሔር ምሕረት እንዳረገልህ የሚታወቅህን መንፈስ እስኪያረግልህ ድረስ መጸለይ አለብህ። እስክትቀበል ያለማመን ምልክት አይደለም ወገኖች፣ መንገዱ ይሄ ብቻ ነው። ራስን በማዋረድ የእሱን ደም በላይህ ላይ ማወጅ። ልትዋሽ አትችልም። በብርሃን የሚመላለስ ብቻ ነው ደሙ የሚያነጻ። አንተም በብርሃን በክርስቶስ ኢየሱስ ሕይወት ያለህ ደሙን ጥራ፣ ከኃጢአትህ ታጠብ፣ ንጻ። ኢየሱስ በደሙ ያጥብሃል፣ ከመከራ ያወጣሃል፣ ወደ ዙፋኑ ያቀርብሃል። እነኚህ ከየት የመጡ ናቸው? ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ። ልብሳቸውን የሚያጥቡ ብፁዓን ናቸው፣ ወደ ከተማይቱም ይገባሉ። ልብሳቸውን በበጉ ደም የሚያጥቡ ብፁዓን ናቸው። ሃሌሉያ። እነሱም ከበጉ ደምና ከምስክርነታቸው ቃል የተነሳ ድል ነሱት። ቁሙና እግዚአብሔር ድልን እንደሰጠው ሰው confidence ኣችሁን የሚያነሳን የጸጋ ጉልበት ከመንፈስ ቅዱስ ተቀበሉ። በኢየሱስ ስም በብርሃን ናችሁ፣ በደሙ ነጽታችኋል። ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁ ነጽቷል። የሚከሷችሁ ወድቀዋል። ጠላቶቻችሁ ተሽረዋል። የሚቃወማችሁ ተደምስሷል፣ ተወግዷል። በኢየሱስ ደም መንጻት ሆኗል። ሕሊናችሁ ነጽቷል። ከሕያው አምላክ ጋር ለመገናኘት በሕያዋን ዓለም ተገኝታችኋል። ሕሊናችሁ ሕያው ሆኗል። ለነፍሳችሁ ስርየት ተቀብላችኋል። ነፍሳችሁ ከድምፅና ከኩነኔ ከከሳሹም ቃል አርነት ወጥታለች። በኢየሱስ ስም በብርሃን ናችሁ። በብርሃን ትገለጣላችሁ። በብርሃን ትመላለሳላችሁ። እኔ እላለሁ ኃጢአታችሁ ይቅር ተብለዋል። በኢየሱስ ስም ይቅርታን አግኝታችኋል። በስሙ ስርየት ሆኖላችኋል። ይቅር ተብላችኋል። ይቅር ተብላችኋል። ሕያዋን ናችሁ። ሕያዋን ናችሁ። ከሞተ ሥራ ነጽታችኋል። ከሞተ ሥራ ነጽታችኋል። ሎቪ ማላሲ እስኪ ጸልዩ፣ በልሳኖቻችሁ ጸልዩ። ምሕረት እንደተቀበለ ሰው በእምነት ከሳሾቻችሁ እንደተጣሉላችሁ ላቫዳ ጋላቫ ላዴ ጋላቫ ባላ ሴሌቬደገሌቮ ጋላቫዳ ሊክሮዲያ ላጋዳ ጋላቫ ባጋላቫ ደገሌቬደገሌ ቦጎሎ ቦጎሎቦስ ሊብሮዲያ ላጋዳ ጋላቮ ጌለቫ ዴ ጋላቫ ባባላ ደገሌቬ ዶጎሎቦጎስ ሊፕሮቢ ባባባባ ሲንክላዳ ጉሎ ቦጎዶስ። ጌታ ሆይ፣ ለሐዋርያቱ ያልከው ቃል ኃጢአታቸውን ይቅር ምትሏቸው ይቅር ይባላሉ። ይህንን ጉባኤ በኢየሱስ ስም ይቅር ብለሃል። አውጃለሁ፣ አውጃለሁ፣ አውጃለሁ። ሾታሊካ ሌቫ ቦሌ ኃጢአት ይቅር ተብሏል። ዦሎጎዶሲያ መንጻት ሆኗል። መንጻት ሆኗል። ደዌና ሕመም ተፈውሷል። በሽታ ተወግዷል። ቀንበር ተሰብሯል። እርግማን ተወግዷል። ከኃጢአት ምክንያት ምልክት የሆነ ነገር ሁሉ በሰውነታችን ላይ ተወግዷል። ምሕረትን ተቀብለናል። ምሕረትን ተቀብለናል።
የምንሰራው ይከናወናል። የምናስበው ያፈራል። የእኛ የሆነ ሁሉ አርነት ወጥቷል። በኢየሱስ ስም አርነት ወጥቷል። ምሕረትን ተቀብለናል። ምሕረትን ተቀብለናል። እስራት ተፈቷል። ቀንበር ተሰብሯል። ከሳሽ ተጥሏል። ሎዲ ማላዲ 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 ሞራ ባባ ኢየሱ አማና አማና ሼዴ ሌኮሎ ዶጎሎ ቦኮሎ ዲጌሌ ቦረ የለሱ የሱ የሱ የሹዋ ማዲካ ባሎዲ ባላ የሹዋ መሺያ መሺያ መሲሁ አንተ ነህ፣ አንተ ነህ። ያላንተ መዳን የለም፣ ያላንተ መዳን የለም ኢየሱስ። የሹዋ መሺያ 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 አመሺያ መሺያ ማጀረ ኩድ ባየደገሎ ዲካ ባላዲጋላ ደገለ ቦሪ ባባዲያ ኦ የሹዋ መሺያ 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 ብርሃን አንተ ነህ ኢየሱስ፣ ብርሃን አንተ ነህ ኢየሱስ፣ ብርሃን አንተ ነህ ኢየሱስ። ኦን ባላዲ ጋላዱ ገበርዴሌ በኢየሱስ ስም የስርየታችሁ ምልክት ፈውስ ይሁንላችሁ። በኢየሱስ ስም ቀንበር ከላያችሁ ይሰበር። በኢየሱስ ስም እስራት ይበጠስ። የስርየታችሁ ምልክት ከሳሾቻችሁ ከእግራችሁ በታች ይውደቁ። የሚቃወማችሁ በፊታችሁ ይስገድ። ማላዲ ሜሌ ከሜሌደጌሌሲያ የስርየታችሁ ምልክት ሕያውነት ይግባባችሁ። የስርየታችሁ ምልክት በረከት ያገኛችሁ። የስርየታችሁ ምልክት መንፈስ ይሙላባችሁ። የስርየታችሁ ምልክት ሕያውነት ይሁንላችሁ። በኢየሱስ ክርስቶስ ስም ብርሃን በርቶላችኋል። ሕይወት ሆኖላችኋል። ብርሃን በርቶላችኋል። በደሙ ነጽታችኋል። በደሙ ነጽታችኋል። ከሳሾቻችሁ ተጥለዋል። ከሳሾቻችሁ ተጥለዋል። የሚቃወማችሁ የዕዳ ጽሕፈት ተደምስሷል። የሚቃወማችሁ የዕዳ ጽሕፈት ተደምስሷል። ነፃ ናችሁ። ነፃ ናችሁ። ኢየሱስ እሱ ክርስቶስ ነው። ኢየሱስ እሱ ክርስቶስ ነው። ኢየሱስ እሱ ክርስቶስ ነው። በደልን ይቅር የሚል፣ አመፃን የሚያሳልፍ፣ ከጥፋት ሊያድናቸው በሕዝቡ ላይ የሚሰፍ እንዳንተ ያለ አምላክ ማነው?
ምሕረቱ እያስደነቀኝ ለጌታዬ መዝሙር ባመጣ ያነቃቃኝ የአምላኬ መንፈስ ሊዳስሰኝ በእኔ ላይ መጣ። እዚህ አይደርስም ዋጋም የለውም በሰዎች አፍ የተባለን ሰው፣ አይገርምም ወይ በቸርነቱ ለሱ ክብር ጌታ ሲያነሳው? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም።
ወገኖቼ፣ መልስ ያስፈልጋል። ንስሐ ስትገቡ ሁል ጊዜ መልስ ያስፈልጋል። መጽሐፍ እንደዚህ ነው የሚለው፣ እንደ እግዚአብሔር ፈቃድ አዝናችኋልና እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳን የሚደርሰውን ንስሐ ያደርጋል። የዓለም ሐዘን ግን ሞትን ያመጣል። እንደ እግዚአብሔር የሆነው ሐዘን ጸጸት የሌለበት፣ ጸጸት የሌለበት ግን respond የሚያደርግ ወደ መዳን የሚደርሰውን ንስሐ ያደርጋል። ጸጸት ያለበት አይደለም፣ ሕሊናን የሚያነጻ፣ የሚኮንን አይደለም፣ ሕሊናን የሚያነጻ፣ የሱን ፍቅር የሚያጎላ፣ የሱን ብቃት የሚያጎላ፣ የሱን ማዳን የሚያጎላ፣ ወደ መዳን የሚደርስ። ሃሌሉያ። እንዲህ አይነቱ ንስሐ እንዲህ ይሆናል። እነሆ ይህ እንደ እግዚአብሔር ፈቃድ የሆነ ሐዘን እንዴት ያለ ትጋት፣ እንዴት ያለ መልስ! አያችሁት? እንዴት ያለ respond ለእግዚአብሔር ቃል፣ ለእግዚአብሔር ድምፅ፣ ለመጣልህ የሕያው አምላክ ጥሪና ሕያውነት እንዴት ያለ መልስ! መንፈስ ይፈሳል፣ ልብህ ይነካል፣ ሕሊናህ ይናፍቃል። ወደ እርሱ ትጮኻለህ። ክብሩን ማየት ትፈልጋለህ፣ ኃይሉን ማየት። ምክንያቱም ወደ መዳን ስትደርስ እንደሚሆን ታውቃለህ። ወገኖቼ ፈልጉት፣ መልስ ስጡ። ንስሐችሁ የኃጢአተኝነት ስሜት አይደለም፣ ጸጸት የሌለበትን ይላል። ሃሌሉያ! እንዴት ያለ ትጋት፣ እንዴት ያለ መልስ፣ እንዴት ያለ ቁጣ ደግመህ ላለመሆን፣ እንዴት ያለ ፍርሃት፣ እግዚአብሔርን የማክበር እንዴት ያለ ናፍቆት፣ ሊሆን ካለው ጋር መጓጓት፣ እንዴት ያለ ቅናት፣ ለእግዚአብሔር መቅናት፣ የቤቱ ቅናት በላኝ ይላል። እንዴት ያለ በቀል፣ ክፉን የሚበቀል፣ በክፉ ላይ የሚዘምት የሚወጣ፣ እንዲህ ያለ ንስሐ ወደ መዳን ይደርሳል። እንዲህ ያለ ንስሐ ጸጸት የለበትም። አንጸጸትም። እየተጸጸትኩ አይደለም ምጸልየው፣ ማለቅሰው እሱን እያየው ነው። ምሕረቱን እያየው ነው። የሚያድን እንዴት ያለ ክንፉን ዘርግቶ ብርሃን ሆኖ በደሙ ያነጻውን፣ በብርሃን ያመላለሰን፣ ደሙን ኪዳን አድርጎ የሰጠንን የእግዚአብሔር በግ የሆነውን፣ የመቅደሱ ቅናት በልቶት መቅደሱን ያፈረሰውን፣ አፍርሶ በሕያውነት ያስነሳውን፣ ዣዳ ባላዲጋሌስ እንደ ሙሴ እባብ የተሰቀለውን ኢየሱስን ዣቦሌድ እሱን እያየን የማዳኑን ኃይል ላቬሌ መራዲጋላዱገ ባልዴረቡሳድ እንጀራ የሆነው ራሱ ቆርሶ የሰጠውን፣ ከዚህ ዓለም ያልሆነውን ኦጃ ዳጋላ ዲጌሌ ቤጌዴጌሌ ባባባዲያሬስ ዴጌሌ ባዲያሬስ ማላኪላ ባላማ ዲጌሌ ባባላ ዲጌሌ ቤዴጌሌ ቦስ ሊፎዲ ባላቲኬሌ ቤዴጌሌ ባባባዲያሌስ ሌኒሞላ ባዲያሌስ ሴታሪቦዳቼሌ ደጌሌስ ኢየሱስ፣ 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 ኢየሱስ ራዲባባዲያራጀደገሌስ ጸጸት የሌለበት ወደ መዳን የሚደርስ ጌታው ያድነን፣ አድነን ኢየሱስ። መንፈሳችን መልስ ይስጥ። ወገኖቼ ማልቀስ ሽንፈት አይደለም። ናፍቆትም ጉጉትም ርኅራኄም ምልጃም ደስታም ነው። ጳውሎስ ለጢሞቴዎስ እንደዚህ አለው፣ እምባህን እያሰብኩ እደሰታለሁ አለ። መልእክት ሲጽፍለት እምባህን እያሰብኩ እደሰታለሁ። አብረው ሲጸልዩ ጢሞቴዎስ ያለቅስ ነበር። ሲማለድ ያለቅሳል፣ ጌታን ሲናፍቅ ያለቅሳል። እና እምባህን እያሰብኩ እደሰታለሁ። ደግሞ እንዲህ አለ። ኢየሱስም ማርያምና በዙሪያዋ የቆሙት ሲያለቅሱ ሲያይ እምባውን አፈሰሰ ይላል። ኢየሱስ ቀጥሎ ልቡ ተነካ። ወዴት አኖራችሁት አለ። የሞተውን ሊያስነሳው ኢየሱስ ጌታ ነው። ወገኖቼ ድንገት ስናለቅስ አንዳንድ ሰው ሽንፈት እያሰብን ይመስለዋል። አይደለም። ስለ ምድሬ አለቅሳለሁ፣ ስለ ራሴ አለቅሳለሁ። It's drive ናፍቆት ነው የሚያስለቅስህ። ጸጸት አይደለም፣ ጸጸት አይደለም፣ ሽንፈት አይደለም። አላዋቂ ነው በጸጸት የሚያለቅሰው። እኛ የእግዚአብሔር ቃል እውቀት አለን፣ እምነትም አለን። ኢየሱስ ጌታ ነው። ተነሱ። እግዚአብሔር ኃጢአታችሁን ይቅር እንዳላችሁ ምሕረትን እንደተቀበላችሁ አውጅላችኋለሁ። የእግዚአብሔር ቃል እንዲህ ይላል፣ ኃጢአታቸውን ይቅር የምትሏቸው እነሱ ይቅር ይባላሉ። ኃጢአታቸውን የምትይዙባቸው እነሱ ኃጢአታቸው ይያዛል። ሐዋርያቱን እንደዚህ አላቸው፣ እግዚአብሔር ልኮኛልና በኢየሱስ ስም እናገርባችኋለሁ። አብ እንደላከኝ እኔ ደግሞ እልካችኋለሁ። ሐዋርያቱን ወደ ዓለም ሂዱ፣ ወደ ዓለም ስትሄዱ ኃጢአታቸውን ይቅር የምትሏቸው ይቅር ይባላሉ እንዳለ በጌታ በኢየሱስ ስም አሁን በዚህ ዓለም በእግዚአብሔር መልእክተኛነት አለሁ። በጠራኝ በዚህ የጸጋ ቢሮ ጉልበት ቆሜ እናገራለሁ። በኢየሱስ ስም ኃጢአታችሁ ይቅር ተብሏል። ኃጢአታችሁ ይቅር ተብሏል። በኢየሱስ ስም ለከሳሾቻችሁ፣ ለሚቃወማችሁ ለወንድሞች ከሳሽ እናገራለሁ። ኃጢአታችሁ ይቅር ተብሏል። በደላችሁም ተሰረያለች። በጌታ በኢየሱስ ስም ከሳሻችሁ ተጥሏል። የሚቃወማችሁ የዕዳ ጽሕፈት ተደምስሷል። በኢየሱስ ክርስቶስ ስም አለቆችና ስልጣናት ከላያችሁ ተሽረዋል። በላያችሁ የቆሙት ከእግሮቻችሁ በታች ወድቀዋል። አሮጌ ጥምጣማችሁ የደፈው እድፋሙ ልብሳችሁ ታጥቧል። ነጽታችኋል። በደሙ ኪዳን ነጽታችኋል። ሕሊናችሁ ከሞተ ሥራ አርነት ወጥቷል። ሕያው እግዚአብሔርን ለማምለክ በክቡር በክርስቶስ ኢየሱስ ደም ታጥቧል። በኢየሱስ ደም ታጥቧል። ሕያዋን ናችሁ። በሽታ ከላያችሁ ተወግዷል። እግዚአብሔር ኃጢአት ይቅር ተባለልህ ብሎ ያንን ደዌያም፣ ያንን ሽባ፣ ያንን 38 ዓመት የታሰረን እንዳስነሳ፣ ያንን በጣራ ቀደው ያወረዱትን ኃጢአት ተሰረየ እንዳለ በኢየሱስ ስም የትኛውም ደዌ ከራስ ፀጉር እስከ እግር ጥፍርህ ድነሃል። ወደ መዳን መጥተሃል። ድነሃል። ተፈውሰሃል። ተፈውሰሃል። እንደ በጎች ተቅበዝብዘን ጠፋን፣ ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀ በእርሱ ቁስል እኛ ተፈወስን። ዋጋህ ተከፍሏል። በደል የለብህም። ስለዚህ ተፈውሰሃል። ደዌክ ተነቅሏል። ሕመምህ ተወግዷል። ነጽተሃል፣ ነጽተሃል፣ ነጽተሃል። ኡና ማዳኪላ ጋዳጋላ ባሶለ ደገሌ ባጋዳጋላ ባዳጋላ ሴደገሌ ባጋዳጋሎስ ሪዳ ባላዲገሌ ምሕረት ሆኖልሃል። ምሕረት ሆኖልሃል። ፍርድህ ተወገደ። ቁጣ ተወገደ። በቀል ተወገደ። ስርየት አገኘ። በኢየሱስ ስም ስርየት ሆኖልሃል። በኢየሱስ ስም ስርየት ሆኖልሃል። እንዲህ ተብሎ እንደተጻፈ አጽናኑ፣ ሕዝቤን አጽናኑ። የተቀጠረችበት ወራቷ እንደደረሰ ተናገሩ። ወደ ልቧ ቅረቡ። ስለ ኃጢአቷ ከእኔ ዘንድ ሁለት እጥፍ ተቀብላለች። ኃጢአቷን ደግሜ አላስብም እንዳለ የሚያጽናና እግዚአብሔር ስርየትን አድርጎላችኋል። ወደ ልቧ ጩኹ እንዳለ እናገራለሁ። ይቅር ተብላችኋል። ይቅር ተብላችኋል። ይቅር ተብላችኋል። ይቅር ተብላችኋል። ይቅር ተብላችኋል። በኢየሱስ ስም ይቅር ተብላችኋል። እግዚአብሔር ተቀብሎሃል። እግዚአብሔር ተቀብሎሃል። ልብስህ ዘወትር ነጭ ይሁን፣ ከራስህ ላይ ዘይት አይታጣ። ሂድ፣ በደስታ እንጀራህን ብላ፣ የወይን ጠጅህን ጠጣ። እግዚአብሔር ባንተ ደስ ብሎታል። እግዚአብሔር ባንቺ ደስ ብሎታል። ልቡ በምትሰበረ በቃሉ ወደሚንቀጠቀጥ ሰው ያያልና በእግዚአብሔር ቃል ጥማት፣ በእግዚአብሔር ቃል መንቀጥቀጥ፣ በእግዚአብሔር ናፍቆት በፊቱ አለህና በኢየሱስ ክርስቶስ ስም እግዚአብሔር ዓይኑን በላይህ አጸና። እግዚአብሔር ጆሮውን ለጩኸትህ ከፈተ። እግዚአብሔር ዓይኑን በላይህ አጸና። ጆሮውን ለጩኸትህ ከፈተ። እግዚአብሔር ይሰማሃል፣ ይሰማሃል፣ ይሰማሃል። በኢየሱስ ክርስቶስ አሜን፣ አሜን። ኢየሱስ ጌታ ነው። አሁን ደግሞ ለሕዝባችን ኃጢአት እንጸልያለን። ስለ ራሳችን ኃጢአት ብቻ አይደለም የምንናዘዘው፣ ራሳችንን በፊቱ በማስገኘት ብቻ አይደለም። ታውቃላችሁ፣ አባቶቻችን በእግዚአብሔር ፊት ለመማለድ በሚመጡበት ጊዜ፣ በሚጸልዩበት ጊዜ ስለ አባቶች ኃጢአት ይጸልያሉ። ስለ ሕዝብ ኃጢአት ይጸልያሉ። ዳንኤል በእግዚአብሔር ፊት በጣም ነው የጸለየው። ትንቢተ ዳንኤል ምዕራፍ 9 ላይ ልክ እግዚአብሔር የሚጎበኝበት ዓመት እንደደረሰ በኤርምያስ የተጻፈውን ባነበበ ጊዜ 70ው ዓመት ደርሷል ብሎ መጸለይ ጀመረ። ሲጸልይ ግን የጸለየው normal ጸሎት አይደለም። ከአባቶቹ ዘመን ጀምሮ በበደል እንዴት እንደሄዱ፣ እግዚአብሔር እንዴት እንደተቆጣ፣ እንዴት ወደ ስደት እንደላካቸው፣ እግዚአብሔር እንዴት እንዳፈረሳቸው፣ አሁን ግን እግዚአብሔር የተስፋ ቃል ኪዳኑን ጠብቆ ወደ ምድር እንዲመልሳቸው በእግዚአብሔር ፊት ጸለየ። ራስህን ባዋረድክበት በመጀመሪያዋ ቀን አለ ከእግዚአብሔር ዘንድ መልስ ወጣ። ራስህን በምታዋረድበት ቀን እግዚአብሔር መልስ ይሰጣል። እግዚአብሔር በክርስቶስ ኢየሱስ ታውቃላችሁ፣ እኔ ባለፈው 20 ቀን ሄጄ ስጸልይ ማጥናት አልቻልኩኝም፣ ማንበብ አልቻልኩኝም። ዝም ብዬ ቁጭ ስል ሳርፍ አነብ ይሆናል እንጂ drive የሚያረገኝ ጸሎት ብቻ ነው። ጸልይ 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 የሚል ነገር ብቻ ነው የሚመጣብኝ። በልሳኔ እጸልያለሁ፣ ስለ ሀገር እጸልያለሁ፣ ስለ church እጸልያለሁ፣ ስለ ራሴ እጸልያለሁ። ከእንደገና ጸልይ የሚል ነገር ይመጣል ማለት ነው። አሁንም እንደገና ጸልይ የሚል more ታውቃላችሁ፣ እግዚአብሔርን በፈለጋችሁት መጠን ጥማትና መፈለግ ነው የሚከትባችሁ እንጂ በቃ ጨረስክ አይልም። More ጥማት፣ more ፍለጋ፣ more ወደ እሱ እንድትጠጋ ናፍቆት እንደገና እዛ ሆኜ ነው ይሄንን ፕሮግራም እየጸለይኩኝ ግንቦትን እችን ምድር ተሸክመን ማሻገር አለብን። So ምድሪቱ ላይ በጣም ጫና አለ። ምክንያቱም already ጌታ ምን ብሎናል? የ highway መግቢያው ጠርዝ ላይ ምን ብላችኋል? ደርሳችኋል። ትዝ ይላችኋል ይሄ prophecy ከዓመት ከምናምን በፊት እግዚአብሔር የ highway ው ጠርዙ ላይ ደርሳችኋል። ልክ ወደ highway ው መግቢያው ጠርዝ ላይ ማለት ነው። Already መከራው የሚያልቅበትና ወደ ታላቁ መንገድ የምንገባበት ጊዜ ላይ ነው ያለን። ዓለም ሁሉ በላያችን ተነስቷል። እግዚአብሔር ይመስገን። እኛም ከጌታ ጋር ሆነን በዓለም ላይ ተነስተንባታል። የእግዚአብሔር ፈቃድ በምድራችን ይፈጸማል። ፈቃዱን ሊቃወም የሚችል የለም። ነገር ግን እግዚአብሔር ስለ ሕዝቡ የሚጸልይ ይፈልጋል። እግዚአብሔር ስለ ሕዝቡ የሚጮህ ይፈልጋል። በፈረሰው ቅጥር ምን የሚል የሚቆም ይፈልጋል። እግዚአብሔር በነህምያ ጸሎት የኢየሩሳሌምን ቅጥር አደሰ። ነህምያ እኮ ነው የጸለየው። እነሱ ወገኖቼ በታላቅ ስድብ ውስጥ ቁጭ ብለው በታላቅ ስድብ ውስጥ መሆናቸውን እንኳን አያውቁም። በፈረሰ ቅጥር ውስጥ ቁጭ ብለው የፈረሰ ቅጥር መሆኑን አያውቁም። ነህምያ በጆሮው ነው የሰማው። የኢየሩሳሌም ነገር እንዴት ነው ሲላቸው በሮቿ ተቃጥለዋል፣ ግንቡ ፈርሷል፣ አሕዛብ ሕዝቡ በታላቅ ምን ጉስቁልና ውስጥ አለ ሲባል ስለ አባቶቼና ስለ ራሴ ኃጢአት አለ በእግዚአብሔር ፊት በጾምና በጸሎት ምን አልኩ ቀረብኩኝ። ከዛስ ፊቱ ጠቁሮ አዝኖ ነው የሚመላለሰው። ንጉሱ ምን ሆነሃል አለው። ይሄ ሐዘን የልብ ነው አለው። ከልባችን ነው የምንጸልይ። ምክንያቱም እግዚአብሔር ምሕረት ለምድሪቱ ማድረግ ይፈልጋል። ለዚህ ነው የቀረበው እኮ። ምሕረት ማድረግ ባይፈልግማ አይመጣም። አሁን ግን ይኸውላችሁ ልባችንን ያነሳሰዋል። እንደዚህ revival ይመጣል ይላል፣ ትንቢት ይናገራል፣ የተስፋ ቃል ያስታውሰናል። ምሕረት ማድረግ ስለፈለገ እኮ ነው። እግዚአብሔር ቀርቦ ሳለ ምን በሉት ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ አምላካችን ይመለስ ይላል። እግዚአብሔር ቀርቧል፣ ግን ምን በል ይላል? ተመለስ ይላል። እንዴት ነው ነገሩ? እሱ ቀርቧል ይላል፣ አንተን ደግሞ ምን በል ይላል? በዛው ክፋት አትሂድ ማለት ነው። ቀርቤ ሳለ ምን በለኝ ጥራኝ ማለቱ ነው። ወደ እኔ ሐሳብህን ልብህን ምን በል አንሳ ማለቱ ነው። ኢየሱስ ጌታ ነው። ስለዚህ ሕዝባችንን ይዘን በእግዚአብሔር ፊት እንቀርባለን። የአንድ ሰው ጸሎት ልዩነት ያመጣል። የእውነቴን ነው የምላችሁ። የአንድ ሰው ጸሎት በዚህ ወር ላይ በምንጸልየው ጸሎት በጣም እርግጠኛ ሆኜ የምነግራችሁ እግዚአብሔር ይህችን ምድር አሳልፎ እንደሰጠን እናውቃለን። ለወንጌል አማኝ ማንም በምንም ሁኔታ ቢነሳ እንሻገራለን። እመኑኝ እንሻገራለን። ምክንያቱም የኛ ረዳት ስጋና ደም አይደለም። እነኛ በሰረገላ እነኛ በፈረሶች ምን ይላሉ? ይታመናል። እኛ ግን በአምላካችን በእግዚአብሔር ከፍ ከፍ እንላለን። እንታመናለን ብቻ እኮ አይደለም፣ ከፍ ከፍ እንላለን።
ከፍ ስንል ደግሞ መከራው ሲመጣ እንደ ቀላል ነገር በስራችን ምን ይላል? ያልፋል። እንዳለፈው ዝም ብሎ ሸርተት ብሎ ይሄዳል። ሰዎች የሆነ ነገር ተፈጠረ ይላሉ። እኛ ስንጸልይ ሐሳብ ይቀየራል። ይኸውላችሁ እኛ ስንጸልይ ገጀራ በተከመረበት ይያዛል። እኛ ስንጸልይ የገንዘባቸው ምንጭ ይመታል። ምድሪቱን ሊበጠብጥ የወጣ፣ በምድሪቱ ላይ ደም አፋሶ ምድርን ሊያረክስ፣ ምክንያቱም ደም ከፈሰሰ ምድር ምን ትላለች? ትረክሳለች። እግዚአብሔር ደም አፋሶ እግዚአብሔርን ከምድሪቱ ለማራቅ የሚወጣውን ኃይል ቀድመን እንመታዋለን። ቃሉ እንደሚል እንዲሁ ይሆናል፣ እናምነዋለን። ስለዚህ አሁን ከልብህ የሕዝብህን ኃጢአት ትናዘዛለህ። ሩጉሉቡ ሩጉሉቡ ሩጉሉ ኤብሮዲያላ ጋዳጋላ ባጋዳጋላ ረደጌሌ ቤደጌሌ ቦጎሎ ቦጉሉ ቡጉ ኦሜኔኔጌሌ ቤደጌሌ ሜንዶጎሎ ቦኮሎ ቦዳጌሌ ቤደጌሌ ቦጉዱ ኦቤሌ ደጌሌ ባጋላ ራው ካላማዳጌሌ ቤደጌሌ ቦጉ አየረ ፈነሜሌ ቨረበደገሌ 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 ቨረበደ ራኪያሎ ጄደጌሌ ቤጌደጌሌ ባራዲያሎ ጋዲጋላ ራዳጋላ ባራዲጌሌ ባና ሹዳ ጊላ ባጋና ማሌ ማሬቬሌ ጀሌ ደገሌ ቨረ መደገሌ ኤሎ ቢዲጊሊ ባጋዶ ጋላ ባራዲያሌ ጀሌ ገደገሌ ሪፖ ማላ ባዳ ጊላ ዳጊላ ባጀሌ ደገሌ በገሌ በሬ ሎፔኔ ሜደገሌ ባራዲያሌ ጀሌ ገደገሌ በገሌ በሬ ኤሮ ቢዲጊሊ ባጋዳ ጋላ ባራዲያ ራጋላ ጊሊ ጀሌ ደገሌ በሬ ሬፖ ማላ ዲጊሊ ቢጊዲጊሊ ቦጋላ ባራዲያሌ ጀሌ። በምድሪቱ ላይ ስለፈሰሰው ደም ይቅርታን ከእግዚአብሔር ምሕረትን እንጠይቃለን። በምድሪቱ ላይ ስለፈሰሰው ንጹሕ ደም ከረጅም ዓመታት ጀምሮ ሰዎች በተለያየ መልክ የሰውን ንጹሕ ደም ያፈሳሉ። ግለሰቦች ተጣልተው ያፈሳሉ። መንግስታት ያፈሳሉ። የተለያየ ግሩፖች ጦርነት ገጥመው ያፈሳሉ። ንጹሕ ደም በምድሪቱ ላይ በፈሰሰ ቁጥር ምድሪቱ እየረከሰች ትሄዳለች። ምክንያቱም እግዚአብሔር ሰውን በመልኩ ፈጥሮታል። ማንም ሰው ሰውን ሲገድል ሰውን እንደሚገል ብቻ አይደለም መጽሐፍ የሚለው። ማንም ሰው ሰው ሲገድል በእግዚአብሔርም መልክ የተሰራ ስለሆነ የእግዚአብሔርን image ነው የሚያጠፋው ማለት ነው። ዘፍጥረት ምዕራፍ 9 ቁጥር 6 ላይ እንደሱ ነው የሚለው። ደሙን የሰውን ደም የሚያፈስ ደሙ ይፈሳል ይላል። ለምን? እግዚአብሔር ሰውን በመልኩና በአምሳሉ ፈጥሮታልና። እግዚአብሔር ሰውን በመልኩ ስለፈጠረ ማንም ሰው ሰው ከገደለ የእግዚአብሔርን image destroy እያደረገ ነው። የእግዚአብሔርን መገለጥ እየሻረ ነው ማለት ነው። አንተ ማነህ የእግዚአብሔርን መልክ የእግዚአብሔርን አምሳል ከምድር ላይ ልታስወግድ፣ ሞትን በሰው ላይ በፈቃድ ልታጸና ማነህ? አትችልም። አያችሁ። ስለዚህ ነው ምድሪቱ ላይ ደም በፈሰሰ ቁጥር ምድሪቱ ምትረክሰው። እግዚአብሔር ይጸየፋታል። እግዚአብሔር በቀልን፣ ቁጣን ያመጣል። ለዚህ ነው ሰው ሞቶ እንኳን ቢገኝ ማለት ነው እዛ አካባቢ ያለ ከተማ ምን ይሁን አለ እግዚአብሔር፣ ይምጡና ለክተው ከተማዋ ቅርብ የሆነችው መስዋዕት ትሰዋ ይላል። ገዳዩ ካልታወቀ፣ ገዳዩ ከታወቀ ግን ያዙትና ግደሉት ይላል። ለምን? ደም በደም ነው የሚካሰው ይላል። ነገር ግን አዲስ ኪዳን ስለሆነ ጌታ ኢየሱስ ክርስቶስ ቤዛነትን በደሙ ስላደረገልን ምድሪቱን በኢየሱስ ደም ከጸለይን ምን ትላለች? ትነጻለች። ኢየሱስ ለሰው ሁሉ ስለሆነ የደሙ ዋጋ ለሰው ሁሉ ስለሆነ ለሞት የሚገባውን ኃጢአት ሁሉ ማስወገድ ስለሚችል ምድሪቱ ላይ ስለፈሰሰው ደም ከእግዚአብሔር ምሕረት እንጠይቃለን። ዛሬ የንስሐ ጸሎት ነው የምናደርገው። እየጸለይን ያለነው በሱ ነው። እንጸልያለን። ሁሉ ሰው ይጸልያል። እግዚአብሔር ከምድሪቱን ከደም እንዲያነጻት። ቫላዶስ በናዝሬቱ ጌታ በኢየሱስ ስም ጌታ ሆይ የፈሰሰውን ንጹሕ ደም የሚያነጻ የልጅ የኢየሱስ ክርስቶስ ደም በምድሪቱ ላይ ምልክት ሆኖ ይረጭ። ላዴጋላ ባባሲያ ምድሪቱን የሚያነጻ የልጅ ደም፣ የልጅ ደም፣ የልጅ ደም። ዣዳጉላ ባጋዳ ለከደገሌቫ ባጋዳ ሞዛ ባጋዳጋ ሌኮላ ቫላዳጋ ላቡጋላ ደገሌቬ ደገሌ ቫጋዳ። በእውነት ሰው ክቡር ነው። ምንም አይነት ይሁን፣ ማንም ይሁን፣ ደሃ ሀብታም፣ የተማረ ያልተማረ፣ ነጭ ጥቁር፣ ሴት ወንድ፣ ሕፃን ትልቅ፣ ጌታ ሆይ ሰው ክቡር ነው፣ ያንተ መልክና አምሳል ነው። እባክህን ስለ ሕፃናት ደም ይቅር በለን፣ ስለ ሴቶች ደም ይቅር በለን፣ ስለ ወንዶች ደም ይቅር በለን፣ ስለ ሽማግሌዎች አሮጊቶች ደም ይቅር በለን። ጌታ ሆይ ይቅር በለን። ዣዳ ጋላ ሲካሎዶ ሞጎሎ ቦካላ ዲጌሌቤ ካሊ ዳጊላ ባባባባ ጁሉጉ ሌፌሜሌ ደጌሌ ባካላ ዲጋላ ባሮሲ ለባባባ ዱጎሎሲ ማኔ ጋሌ ካሌ ሞሎ ጊና ካላ ማዴጌሌ። ሃሌሉያ ሃሌሉያ። አሁን ደግሞ ምድሪቱ ላይ ስለተደረገ እርኩሰት እንጸልያለን። ማንኛውም እርኩሰት ሰዎች ለገንዘብ ብለው፣ የገንዘብ ምኞት ማለት ነው። ሰውን ይዘርፋሉ፣ ሰውን ይወነጅላሉ፣ ይሰርቃሉ። በጣም ብዙ እርኩሰት አለ ምድሪቱ ላይ። ምድሪቱ ላይ ግልሙትና አለ፣ የዝሙት ግልሙትና። ታውቃላችሁ፣ ትውልዱ በጣም በጣም እየፈጠነ ነው። በጣም እየፈጠነ ነው ማለት በግልሙትና በዝሙት ትዳርን በማፍረስ በጣም percentage ኡ ጨምሯል። በጣም በአንድ ዓመት ውስጥ 40 ምናምን ሺህ ሰው ተጋባ፣ 4,000 ምናምን ሰው ተፋታ አሉ። በአንድ ዓመት ማለት ነው። እነሱ ራሳቸው ማለት ነው። ዓመት የማይቆይ ትዳር ማለት ነው። አንድ ዓመት የማይቆይ ትዳር። ሰው ኪዳን ለመስበር ቀሎታል። ሰው ከሌላ ሰው ሚስት ጋር ለመተኛት፣ በራሱም ዝም ብሎ ለመተኛት ይቀለዋል። ስንት ሰው ጋር ትተኛለህ ተብሎ መንገድ ላይ interview ሲደረግለት አያፍርም። ዝም ብሎ ነው የሚያወራው። ሚዲያው ላይ ስታዩት በጣም በቃ እንደ ክብር ነው የሚታየው። ሙስና የሚበላ ሰው ቤቱ በእሳት ምን ይላል? ይቃጠላል። እሳት እንደዚህ እየሆነ የሚያስቸግረን ነጋዴው ሌባ ነው። በ100 ብር የገዛውን ዕቃ በ500 ብር ይሸጣል። በጣም እኮ የአገልጋይ መንፈስ የላቸው። ነጋዴው ሌባ ነው። ሁሉ አልቂት ነው። ውሸት፣ ሐሜት፣ ተንኮል፣ ምቀኝነት አደባባይ ላይ ነው የምታገኙት። ማትዋሽ ከሆነ ጅል ነህ። ትውልዱና ማህበረሰቡ ለቃል የነበረው ክብር ጥሏል። ቃልህ ሁለት ቃል ከመናገር ድሮ የነበሩ አባቶች ሞትን ይመርጣሉ። ሁለት ቃል ከመናገር ከሽንገላ ሞትን ይመርጣሉ። ድሮ ኃጢአተኛው ትንሽ፣ ህዝቡ ስርዓት ያለው ነበር። አሁን ጻድቁ ትንሽ፣ ህዝቡ ኃጢአተኛ። ጻድቁ ማለት ሃይማኖት ያለው አይደለም፣ ቃሉን የሚጠብቅ። እንዴ church ውስጥ ፓስተሮች ቃላቸውን አይጠብቁም። አይደለም ቃላቸውን እግዚአብሔር እንዲህ ይላል ብለው በውሸት ይናገራሉ። እግዚአብሔር እንዲህ ብሎኛል ብለው ተናግረው ሳምንት ሳይቆዩ ቃሉን ገልብጠውት ሌላ ኑሮ ይጀምራል። እግዚአብሔር ብሎኛል እኮ ያሉትን። ለቃል ክብር የሌለበት ዘመን ላይ፣ ለእውነት ክብር የሌለበት ምድሪቱ ረክሳለች። So ምሕረት ሲመጣ የሰው ሕሊና ይነጻል። ታውቃላችሁ፣ ሕሊናክ ሲነጻ ኃጢአተኝነት ይሰማሃል፣ ታውቋለህ ማለት ነው። አሁን እኛ ስንጸልይ ምድሪቱ ላይ ማንጻት ይመጣል። ማንጻት ከመጣ ቀጥሎ ምን ይሆናል ማለት ነው? ሰው ክፉና ደግን ምን ማለት ይጀምራል? መለየት ይጀምራል። እንዴ ትዳርክ የሚፈርሰው እኮ wrong thought ስላለክ ነው። ይገባችኋል? ምለው የተሳሳተ ሐሳብ ስለሆነ የምታስተናግደው ትዳር ይፈርሳል። ስለዚህ ምድሪቱ እየረከሰች ልጆች አሳዳጊ እያጡ ይሄዳሉ ማለት ነው። አንድ problem ከሌላ problem ጋር ምን ይላል? ይያያዛል።
ነገ ልጆቹ ጎዳና ሲወጡ ደግሞ ልጆቹ ደግሞ character ኣቸው ምን ይሆናል? ክፉ ይሆናል። ከዛ እያለ እያለ ዞሮ አገሩ ሁሉ በክፋት ይሞላል ማለት ነው። ማረን፣ ይቅር በለን፣ ተቀበለን እባክህ፣ አንተን በድለናል። ወደ አንተ መጥተናል ጌታ፣ ወደ አንተ መጥተናል። በዓለም ዞረናል ኢየሱስ፣ ሁሉንም አይተናል። ይቅር በለን፣ ተቀበለን እባክህ፣ አንተን በድለናል። ወደ አንተ መጥተናል ጌታ። አስቡት፣ ወደ አንተ መጥተናል።
ወደ አንተ መጥተናል ጌታ፣ ወደ አንተ መጥተናል። በዓለም ዞረናል ኢየሱስ፣ ሁሉንም አይተናል። እርካታን ለማግኘት ስንል ተንከራተናል። ይቅር ብለህ ተቀበለን እባክህን፣ አንተን በድለናል። ጉስቁልናን ተሞልተናል፣ እጅግም ረክሰናል። ታላቁን መዳን በመናቅ መከራ ጠግበናል። ውሃ አልባ ጉድጓዶች ለራሳችን ቆፍረናል። ከሕይወት ውሃ ምንጭ ርቀን በጥማት ደርቀናል። ወደ አንተ መጥተናል ጌታ፣ ወደ አንተ መጥተናል። በዓለም ዞረናል ኢየሱስ፣ ሁሉንም አይተናል። እርካታን ለማግኘት
አንተን በድለናል። ጌታ ኢየሱስ ሆይ፣ እጆቻችንን በፊትህ እናነሳለን። ስለ ሕዝባችን ኃጢአት በጌታ በኢየሱስ ክርስቶስ ስም ስትል በብርሃን ከኤርትራ ጀምሮ በዚህ ምድር ላይ እንድታልፍ እንለምንሃለን። ጌታ ሆይ፣ በኢየሱስ ክርስቶስ ስም ምድሪቱን ፈውስ። በምድሪቱ ላይ ያለ የትኛውም ኪዳን፣ በምድሪቱ ላይ ያለ የትኛውም የጨለማ ስርዓት፣ ከምድሪቱ ጋር የተገቡ የጨለማ ኪዳኖች ሁሉ ስለተወገዱ እናመሰግንሃለን። ጌታ ሆይ፣ ምድሪቱ ካንተ ርቃ በግልሙትና ከሌሎች አማልክት ጋር፣ አማልክት ከማይሆኑ ዛፎች፣ የሰው እጅ ሥራ ከሆኑ ነገሮች ሁሉ ጋር፣ ከመተተኞች፣ ከጠንቋዮች፣ የአሕዛብ አማልክት ከሆኑ አጋንንቶች ጋር ያደረገችውን ኪዳን ሁሉ በፊትህ እንናዘዛለን። ጌታ ሆይ፣ ይቅር በለን፣ ይቅር በለን። ስለገቡት ኪዳን በፊትህ ይቅርታን እንጠይቃለን፣ ምሕረትን እንጠይቃለን። ጌታ ሆይ፣ ስለ አምልኮታቸው፣ ስለ እርኩሰታቸው፣ መስዋዕትን ስለ ሰውላቸው ጣዖቶቻቸው፣ መስዋዕትን ስላደረጉት የአምልኮት ስርዓት ሁሉ፣ አማልክት ሳይሆኑ አማልክት ብለው የጠሯቸውን፣ የሰገዱላቸው፣ ያመለኳቸውን፣ ተሸክመዋቸው የዞሯቸውን ሁሉ በፊትህ ንስሐ እንገባለን። እባክህ ምድሪቱን በእሳት ጎብኛት። ምድሪቱን በምሕረት እሳት አንጻት። ምድሪቱን በምሕረት እሳት ጎብኛት። ምድሪቱን በምሕረት እሳት አንጻት። ጌታ ሆይ፣ መንጻት ይሁን፣ መንጻት ይሁን፣ መንጻት ይሁን።
እሳት የጣዖታትን አምልኮ የመሰዊያዎችን የሚገለብጥ ይሁን። በእሳት የተነሱ ልጆችህን ቀባቸው። መሰዊያን የሚያፈርሱ መሰዊያን የሚገለብጡ መሪዎችና ነገስታት ስጠን። ጌታ ሆይ በበቀል ቁጣ የሚነሱ የዲያብሎስን ኪዳን የሚገለብጡ መሪዎች ስለሰጠህን እናመሰግናለን። መሪዎቻችን፣ ነገስታቶቻችን ጌታ ሆይ ገብተው የነበረውን ኪዳን የሚሽሩ ነገስታት ስላስነሳ እናመሰግናለን። ነገስታቱ በምድሪቱ ላይ የገቡት የእርኩሰት ኪዳን፣ የጨለማ ዓለም ኪዳን፣ የአጋንንት ኪዳን፣ የአምልኮት ኪዳን፣ የሃይማኖት ኪዳን በኢየሱስ ስም ስለተሰበረ እናመሰግናለን። ኪዳኑ ስለፈረሰ እናመሰግናለን። ኪዳናቸው ስለተገለበጠ እናመሰግናለን። መሰዊያቸው ስለተሰነጠቀ እናመሰግናለን። አምልኮታቸው ስለተሻረ እናመሰግናለን። መስዋዕታቸው ስለረከሰ እናመሰግናለን። ጌታ ሆይ ምድሪቱን ከኪዳን ስላነጻሃት በልጅ በኢየሱስ ክርስቶስ ደምና የእሳት ኪዳን ኢሳይያስ 4 ላይ እንደተጻፈው እነሆ በእሳት መንፈስ በደምም ኪዳን አነጻታለሁ ምድሪቱን እንዳልክ ጌታ ሆይ ይህችን ምድር ከኤርትራ ላይ ጀምሮ መንጻት ስላረክ እናመሰግናለን። እናመሰግናለን ጌታ ሆይ ምድራችንን ከኪዳን ከርኩሰት ስላነጻ ተመስገን፣ ተመስገን ኢየሱስ። ጌታ ሆይ ምድሪቱ ላይ ስለፈሰሰው ደም፣ ስለ ንጹሖች ደም ጌታ ሆይ ምድሪቱ ላይ ስለፈሰሰው ስለ ሕፃናት ደም፣ ስለ ሴቶች ደም፣ ስለ አሮጊቶች ረዳት ስለሌላቸው ሰዎች ደም ጌታ ሆይ በንጽህና ስለሄዱ በግለሰቦች ስለፈሰሰ ደም ጌታ ሆይ በብሔር ግጭት ስለፈሰሰ ደም ጌታ ሆይ በቤተሰብ ስለፈሰሰ ደም ጌታ ሆይ በመንግስታት የሆነ ጦርነት ስለፈሰሰ ደም ጌታ ሆይ ከሌሎች አገሮች ጋር በተደረገ ግጭት የፈሰሰ ደም በኢየሱስ ክርስቶስ ደም አንጻን። ምድሪቱን ከመርከስ ነፃ አውጣት። በምድሪቱ ላይ በወንዝ በዝናብ ኃይል በሚያጥብ ጎርፍ ጌታ ሆይ ምድሪቱን ከዚህ የርኩሰት ደም አንጻት። ምድሪቱን ካረከሳት ደም፣ አንተንና ስምህን ካስነቀፈ ደም ጌታ ሆይ ምድሪቱን አንጻ። በኢየሱስ ስም ይቅር በለን፣ ይቅር በለን። በምድሪቱ ላይ የፈሰሰውን ደም ይቅር በል። ሰው ክቡር ነውና ጌታ ሆይ በመልክ የተፈጠረ ነውና ጌታ ሆይ ሰው ያንተ አምሳል ነውና ደሙ ሕይወቱን ይይዛልና የሕይወት ምንጭ አንተ ነህና ጌታ ሆይ በሰው ላይ መፍረድ የምትችል አንተ ብቻ ነህ። ነፍስን ማጥፋት የምትችል አንተ ብቻ ነህ። እነኚህ ስጋን የገደሉትን ይቅር በል። እነኚህን ስጋን የገደሉትን ይቅር በል። ምድሪቱን ከደም አንጻት። ምድሪቱን ከደም አንጻት። ምድሪቱን ከደም አንጻት። መንጻት ይሁን፣ መንጻት ይሁን፣ መንጻት ይሁን፣ መንጻት ይሁን። Father ጌታ ሆይ ምድሪቱን ከርኩሰት አንጻት፣ ከቤተሰብ መፍረስ፣ ከዝሙት እርኩሰት ጌታ ሆይ ከሌብነት እርኩሰት ጌታ ሆይ ከውሸት እርኩሰት፣ ከእልከኝነት እርኩሰት፣ ከምቀኝነት እርኩሰት፣ ከትዕቢት እርኩሰት፣ ጽንስን ከማስወረድ እርኩሰት፣ ዘርን ከማፍሰስ እርኩሰት፣ ከብሔርተኝነት እርኩሰት ጌታ ሆይ ምድሪቱን አንጻት፣ ምድሪቱን አንጻት፣ ምድሪቱን አንጻት። ምድር ትንጻ።
ጌታ ሆይ ብርሃን ይጎብኘን። የሕይወት መንፈስ በምድሪቱ ላይ ይለፍ። ሕዝብ ክፉንና ደግ ይለይ። አመፀኞች ከፍ አይበሉ። የአመፀኞች ኃይል አይንገስ። የአመፀኞች ኃይል አይበርታ። የአመፀኞች ክብር ከፍ አይበል። የሙሰኞች ሀብት አይበርታ። የወንበዴዎች ኃይል አይበርታ። የውሸተኞች ጥበብ አይበርታ፣ አያሸንፍ። የእልከኞች የትዕቢተኞች ጉልበት ይድከም። የጻድቃን ኃይል ይበርታ። የቅንነት ኃይል ይበርታ። የእውነት ኃይል ይበርታ። የክብር ኃይል ይበርታ። የየዋህነት ኃይል ይበርታ። የመልካምነት ኃይል ይበርታ። የፍቅር ኃይል ይበርታ። የቤተሰብ አንድነት ኃይል ይበርታ። የቅድስና ኃይል ይበርታ። ብርሃን በምድሪቱ ይለፍ። ብርሃን በምድሪቱ ይለፍ። በምህረት አንጻን፣ በምህረት አንጻን፣ በምህረት አንጻን። ክፉ ሰው አይፈራ። ጌታ ሆይ ክፉ ሰው አይፈራ፣ ይልቁኑ ይዋረድ፣ የተናቀ ይሁን። ጌታ ሆይ ትሁት ሰው ይክበር፣ የዋህ ሰው ከፍ ይበል። ገዢነት ለየዋህ ትሁን፣ ጸጋና ኃይል ለየዋህ ትሁን፣ ክብርህ ለየዋህ ትሁን። ለቅኖች እጅ ትምጣ፣ ለቅኖች እጅ ትምጣ። ቅንነት ፊትህን ይይ፣ የዋህነት ፊትህን ይይ። Oh my God! የጥል ግድግዳዎች ይፍረሱ። በብሔሮች መሃል ያለ የጥል ግድግዳ ይፍረስ። ጠላትነት ይፍረስ። ክፋት ይፍረስ። ተንኮል የሚሸርቡ ይዋረዱ። ምድሪቱን ከርኩሰት አንጻት። ምቀኞች፣ ተንኮለኞች፣ ሕዝብን የሚያነሳሱ ይዋረዱ፣ በአደባባይ ይገለጡ። ነውራቸው ትታወቅ፣ ነውራቸው ትታወቅ። ቫሌና ማሌ ቫሜሌ ካለዳጎለስ ሻኒ ካሌ ሜደገሌ ባካላ ማደገሌ ቤስ ፊላኒ ሌሜኔ ሜሌ ኮሎዶጎሎስ ማሼ ባማላ ኪሌ ቤደገሌ ባስ ማሎ ደገሌ ባባባላ ደገሌ ባባስ አሞኔ ሜሌ ጋሌ ዳጌላ ባጋዳጋስ። ተመስገን፣ ተመስገን፣ ተመስገን። ምረት ብዙ ስለሆነ፣ በምረት ስላነጻህን፣ በምረት ምድሪቱን ስለጎበኛት፣ ብርሃን ስላለፈ፣ እሳት ስላለፈ፣ የደም ኪዳን ስላለፈ፣ ምድሪቱ ስለነጻች፣ ምድሪቱ ስለነጻች ተመስገን፣ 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 ተመስገን። በኢየሱስ ስም።